በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪና ሩኅሩሁ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 46 መንፈሳዊ ታሪካችን እግዚአብሔር ለእስራኤል በሙሴ በኩል አስርቱ ትእዛዛትን እንደሰጠ፣ የመጀመሪያው ትእዛዝ ከእኔ በቀር ሌሎች አማልክት አይሁኑልህ፣ የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ አባትና እናትህንም አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ በመጨረሻም ባልንጀራህን እንደ ራስህ ውደድ የሚሉ ትእዛዛት መሆናቸውን እንዲሁም ዝርዝር ትርጓሜያቸውን ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍቅርና የፍትሕ ሕግጋት ኦሪት ዘጸአት ምዕራፍ 21 እስከ ምዕራፍ 23። ልጆች በእረፍት ጊዜያችሁ ምን አይነት ጨዋታዎችን በመጫወት ታሳልፋላችሁ? መቼም የድብብቆሽ ወይንም አኩኩሉ ጨዋታን ታውቃላችሁ አይደል? አዎ፣ ጨዋታው የራሱ የሆነ የአጨዋወት ሕግ አለው። ለምሳሌ ስትጫወቱ አንደኛ ላይ የተገኘ አኩኩሉ ይላል፣ ሌሎቹ ደግሞ ይደበቃሉ አይደል? እውነት ነው። በድንገት ግን የጨዋታውን ሕግ አንድ ሰው ቀይሮ አንደኛ ላይ የተገኘውን ትቶ ሁለተኛ ላይ የተገኘውን እሱ አኩኩሉ ይበል ቢላችሁ ምን ይሰማችኋል? ሁለተኛ ላይ ታይቶ አኩኩሉ በል የተባለውን ቅር ያሰኘዋል አይደል? ትክክልም አይሆንም። ምክንያቱም አስቀድሞ የተስማማችሁበትን ሕግ በድንገት ቀይሮ መፍረድ ፍትሐዊ ባለመሆኑ፣ ወይም አስቀድማችሁ በሕጉ ላይ መስማማት ይኖርባችሁ ነበር። እስኪ ሌላ ምሳሌ ደግሞ እንመልከት። አንድ በምትወዱት አሻንጉሊት እየተጫወታችሁ ሳላችሁ ከእናንተ በዕድሜ ትልቅ የሆነ ልጅ መጥቶ አሻንጉሊታችሁን ቀምቶ ቢሰብርባችሁ ምን ታደርጋላችሁ? እያለቀሳችሁ ወይንም ተናዳችሁ ሄዳችሁ ለወላጅ ወይንም ለታላላቆቻችሁ ትነግራላችሁ አይደል? ለምን ተናገራችሁ? የተደረገባችሁ ነገር አግባብ ወይንም ትክክል ስላልሆነ የፍትህን ወይንም የዳኝነትን ጥያቄ ትጠይቃላችሁ። በዚህ ጊዜ ታላላቆቻችሁ የእናንተንም ሆነ አሻንጉሊታችሁን የሰበረባችሁን ልጅ ምክንያት አድምጠው አግባብ የሆነውን እውነተኛ ፍርድ ይሰጣሉ። ጥፋቱን ያደረሰውንም ልጅ ይቀጣሉ። ካልሆነም አሻንጉሊታችሁን እንዲመልስ ወይም ያበላሸውን እንዲያስተካክል ያስገድዱታል። በዚህ ጊዜ የእናንተም ሐዘንና ብስጭታችሁ ይበርዳል፣ ትክክለኛ ፍርድን ወይንም ፍትህን በማግኘታችሁ። እንዲሁ እግዚአብሔር አምላካችን ሕዝቦቹ እንዴት በአንድነት በመተሳሰብ በፍትህ መኖር እንደሚገባቸው እውነተኛ ፍርድን በዝርዝር ለሙሴ ገልጦ አስተምሮታል። ምክንያቱም አስቀድሞ ሰዎችን ሁሉ በእኩል ዓይን የሚዳኝ ሕግ ካልተሰጠ በሰዎች የግል አመለካከትና ጥቅም ፍለጋ አድሏዊነት ሊፈጠር ይችላል። ለምሳሌ የምትወዱት ሰው ሲያጠፋ ጥፋቱን የምትሸፋፍኑለት ከሆነ፣ የማታውቁትና የምትጠሉት ሰው ደግሞ ሲያጠፋ የምታስቀጡት ከሆነ ሕግን፣ ፍትሕን አዛብታችኋል፣ በእግዚአብሔር ፊትም በድላችኋል ማለት ነው። መሆን የሚገባው ግን ያንን ሰው ብታውቁትም ባታውቁትም በእውነት ልትፈርዱ ያስፈልጋል። እግዚአብሔር ለሙሴ አስርቱን ትእዛዛት ከሰጠው በኋላ ከአስርቱ ትእዛዛት የተውጣጡ ብዙ ዝርዝር ሕግጋትንም ሰጥቶታል። ለምሳሌ ሰዎች እንዴት በወንድማማች ፍቅር መተሳሰብ እንዳለባቸው ሲገልጥ የጠላትህን በሬ ወይም አህያውን ጠፍቶ ብታገኘው በፍጹም መልስለት ይላል አንደኛው ሕግ። ምን እያለን እንደሆነ ተረዳችሁ? አንተን የማይወድህ ሰው ንብረት የሆነ በሬው ጠፍቶበት ጫካ ውስጥ ብታገኘው በሬውን አውሬ እንዳይበላበትና የሚጠላ ሰው እንዳይጎዳ እዘንለትና እንደ ራስህ በሬ እየነዳህ ወስደህ ለወንድምህ ስጠው እያለን ነው። ይሄ የሚጠላን ሰው ታዲያ በሬ ጠፍቶብኛል ብሎ እየፈለገ ወይንም እየተጨነቀ ሊሆን ይችላል። አንተ ወስደህለት በሬህን ጫካ ውስጥ አገኘሁት እና አመጣሁልህ ብትለው ያን ሰው ወዳጅ ያደረግከው ማለት ነው። በመካከላችሁም የነበረው ጥላቻ ተሰብሮ ወዳጅ ትሆናላችሁና። አንተም ደግሞ በሌላ ጊዜ ችግር ቢገጥምህ ያ ጠላትህ የነበረው ወዳጅህ ሆኗልና ይረዳሃል ሲለን ነው። በእኛ አውድ ደግሞ ስንመነዝረው የጓደኞቻችንን ደብተርና እስክሪብቶ ጠፍቶ ብናገኝ ለባለቤቱ መመለስ ወይንም ለመምህራኖቻችን መስጠት ይገባል ማለት ነው። በሌላ ቦታ ላይም እንዲሁ እግዚአብሔር ለሙሴ እንዲህ አለው፣ የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው ይላል። ይህንን ማለቱ የማይወደን የሚጠላን ሰው ትልቅ ሸክም አህያውን አሸክሞ ወደ ገበያ ወይንም ወደ ሌላ ቦታ ሲሄድ በድንገት አህያው ሸክሙ ከብዶት ቢወድቅና መነሳት ቢያቅተው ይህ ብቸኛ ሰው ሸክሙን ለብቻው ማንሳት አቅቶት ሲታገል ብታገኘው ወንድሜ ሆይ ቆይ ልርዳህ በማለት አግዘህ ሸክሙን በማንሳት እርዳው ሲለን ነው። በእውነትም የረዳነው እርሱ ግን የሚጠላን ሰው ባደረግንለት ቸርነት ልቡ መነካቱና በውስጡ መጸጸቱ አይቀርም። በፍቅርና ደግነት የማይሸነፍ ልብ የለምና። እኛም ደግሞ በመንገዳችን ላይ ብዙ ዕቃ የተሸከሙ እናቶችና አባቶች፣ አካል ጉዳተኞችና ነፍሰ ጡሮችን ብንመለከት አቅማችን በፈቀደው መጠን መርዳት አለብን። በተጨማሪም በትምህርት ቤት አንድ ጓደኛችን የቤት ሥራው ከብዶት ሲጨነቅና አልገባኝም ብሎ ቢጠይቀን የማስረዳት ያላወቀውንም የማሳወቅ ክርስቲያናዊ ግዴታና ኃላፊነቱም አለብን። ልጆች፣ በመጽሐፉ ከተጻፉት ሕግጋት መካከል አንድ እንጨምርላችሁ። እንዲህ ይላል፣ በስደተኛው ላይ ግፍ አታድርጉ። እናንተ በግብፅ ምድር ስደተኞች ስለነበራችሁ የስደተኛ ነፍስ እንዴት እንደሆነ አውቃችኋልና ይላል። ስደተኛ ወይም ከሌላ ሀገር የመጣ እንግዳን ሰው ዘመድ የለውም ብቸኛ ነው ብላችሁ አትበድሉት፣ አታግልሉት፣ አታድሙበት ሲለን ነው። ከሌላ ምድር የመጣ በሀገራችን የሚቀመጥ እንግዳ እንደ ወገናችን ልናየው፣ ልናከብረው፣ ለወዳጆቻችን የምናደርገውን ሁሉ ልናደርግለት ይገባል።
እናንተም ብትሆኑ በትምህርት ቤት ውስጥ የማታውቋቸው አዳዲስ ልጆች ሲያጋጥሟችሁ አናውቃቸውም ብላችሁ አታርቋቸው፣ አታግልሏቸው። ይልቁንስ ሰላም ብላችሁ የምትጫወቱትን ጨዋታ ውስጥ አስገቧቸው። እንዳይፈሩ ብቸኝነቱም እንዳይሰማቸው አቅርቧቸው። እንዲህ ብታደርጉ የእግዚአብሔርን ቅን ፍርድ ትፈጽማላችሁ ማለት ነው። ልጆች፣ የእግዚአብሔር ሕግጋት የሚገርሙ ናቸው አይደል? አዎን፣ ሕግጋቱ ቅንና ነፍስን ደስ የሚያሰኙ ናቸው። በትክክል ለሚኖርባቸው ሰው ደግሞ የሰላምና የፍቅር ምንጮች ይሆኑታል። አሁን ደግሞ ከታሪክ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ እግዚአብሔር ዝርዝር ትእዛዛትን ለምን ሰጠ? ትእዛዛቱ ምን ጥቅም ይሰጡናል? የጠላትህን በሬ ጠፍቶ ብታገኘው በፍጹም መልስለት የሚለው በእኛ እንዴት ይተረጎማል? እንዴት ይተገበራል? ከትምህርታችን አንጻር በትምህርት ቤት አካባቢ እንዴት እንረዳዳለን? የተቸገሩ ሰዎችን መርዳት ክርስቲያናዊ ግዴታ ነው ወይስ አይደለም? ለምን? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እግዚአብሔር ልጆቹ በፍቅርና በሰላም በፍትህ ይኖሩ ዘንድ ትእዛዛትን በዝርዝር ሰጠ። የሰው ልጆች በጋራና በእኩልነት የሚያስተዳድራቸው ሕግ ከሌለ ድሃ ይበደላል፣ አቅም ያለው የሌለውን ይቀማል፣ ይጨቁናል። ሲከፋም ደግሞ የሰው ልጆች ወደ መጠፋፋት ሊሄዱ ይችላሉ። እንኳን ሕግ ሳይኖር ቀርቶ እያለም ቢሆን ሕግና ደንብን የሚጥሱ እጅግ አስቸጋሪ ሰዎች የበዙበት ዘመን ላይ እንገኛለን። እኛ ግን እንደ ክርስቲያንና የጌታችን የመድህናችን የኢየሱስ ክርስቶስ ልጆች እንደመሆናችን ለሕግ ተገዢና ታዛዥ፣ ከዚያም በላይ ደግሞ እግዚአብሔርን በመፍራት ለሕሊናችን ልንታዘዝ ልንገዛም ይገባል። ሕግን የምንፈራው እንዳንቀጣ ሳይሆን አባታችን እግዚአብሔር እንዳያዝንብን እርሱን ስለምናከብረውና ባልንጀሮቻችንንም ስለምንወድ ሊሆን እንደሚገባ ከዚህ ትምህርት ተምረናል ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።